የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ዓመታዊ የገንዘብ ክፍፍል ይፋ አድርጓል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የ2017 የኢትዮጵያ ፕሪሚየር ሊግ ክለቦች ከብሮድካስትና ስም ስያሜ መብት የሚያገኙትን ገንዘብ ወደ 409 ሚሊዮን ብር የሚጠጋ ክፍፍል እንዳደረገ ይፋ አድርጓል። በዚህም መሰረት እንግዲህ የፕሪሚየር ሊጉ ሻምፒዮን ኢትዮጵያ መድን 40 ሚሊዮን ብር አግኝቷል ማለት ነው። ከዛ በተዋረድ ያሉ ክለቦች እስከ 19 ሚሊዮን ብር፣ 15ኛ ደረጃ ላይ የሚገኘው ሲዳማ ቡና 19 ሚሊዮን ብር አግኝቷል። እንግዲህ በክፍፍላቸውን እንዲሁ በዝርዝር ለመመልከት፣ የተወሰኑትን ለመመልከት ያህል ኢትዮጵያ መድን እንደተጠቀሰው 40 ሚሊዮን እንደተጠቀሰው ኢትዮጵያ መድን 40 ሚሊዮን 295,678 ብር ሲያገኝ ኢትዮጵያ ቡና ስፖርት ክለብ ከ37 ሚሊዮን ብር በላይ አግኝቷል። ባህርዳር ስፖርት ክለብ 35 ሚሊዮን ብር በላይ፣ አርባ ምንጭ ከተማ እግር ኳስ ክለብ ደግሞ 33 ሚሊዮን ብር በላይ አግኝቷል። ወላይታ ድቻ 30 ሚሊዮን ብር አግኝቷል። እንዲህ እንዲህ እያለ እንግዲህ እስከ 15ኛ ደረጃ ላይ እንደጠቀስኩላችሁ ሲዳማ ቡና ነው የተቀመጠው፣ 19 ሚሊዮን ብር አግኝቷል ሲዳማ ማለት ነው። የኢትዮጵያ እግር ኳስ እንግዲህ ይህን ያህል የክፍፍል በዘንድሮው የ2017 የውድድር ዓመት አድርጓል። ቀጣይ ዓመት ላይ ይህን ያክል ገንዘብ ክለቦች ያገኛሉ የሚለው እጅግ በጣም አከራካሪ ነው። ምክንያቱም የኢትዮጵያ ፕሪሚየር ሊግን ስፖንሰር ሲያደርግ የነበረው ቤትኪንግ እንግዲህ ከዓመታት በፊት ውሉን አቋርጦ ወጥቷል። ከዛ በተጨማሪ ከፍተኛ ክፍያ እንዲገኝ ምክንያት የሆነው ደግሞ ዲኤስቲቪም በዚህ ዓመት ውድድሩን መቋጫ ላይ እንግዲህ ፍጻሜ የ agreement ኡ ፍጻሜ ሆኗልና ቀጣይ ዓመት ላይ ይህን ያህል ክለቦች ያገኛሉ የሚለው ጥያቄ እጅግ አከራካሪ ነው። ተመልካቾቻችን፣ የዚህ አይነት ስፖርታዊ አጫጭር መረጃዎች እንዲደርሱ follow፣ like ማድረግን አይርሱ። መልካም ጊዜ።